አብራችሁን ቆዩ። የባህር ዳር ከነማ ሴቶች እግር ኳስ ክለብ ካለፉት ዓመታት የተሻለ ጠንካራ ተፎካካሪ ለመሆን የሚያደርገውን ስራ እየሰራ መሆኑን የክለቡ ዋና አሰልጣኝ ሰርካዲስ እውነቱ ተናግራለች። የጊዮን ንግስቶቹ በተጫዋቾች ዝውውር ላይ ያደረጉት የነቃ ተሳትፎም ጠንካራ ተፎካካሪ ያደርገናል በሚል በአሰልጣኟ ታምኖበታል። ታሪኳ አይኔዋ ተጨማሪ አለሁ።
የ2018 የኢትዮጵያ ሴቶች ፕሪምየር ሊግ ውድድር መርሃ ግብር ነሐሴ 25 እንደሚጀምር የኢትዮጵያ እግር ኳስ ፌዴሬሽን ቀደም ብሎ አሳውቋል። የሊጉ ተሳታፊ የሆነው ባህር ዳር ከነማም በውድድር ዓመቱ ጠንካራ ተፎካካሪ ሆኖ ለመቅረብ እየሰራ ይገኛል። የባህር ዳር ከነማ ሴቶች ክለብ ዋና አሰልጣኝ ሰርካዲስ እውነቱ በክረምቱ የዝግጅት ምዕራፍ ያለፈውን ዓመት የክለቡን ደካማ ውጤት በመገምገም ሰፊ ስራዎች ተሰርተዋል ነው ያለችው።
በጣም ግምገማ፣ በጣም ሰፋ ያለ ውይይት ካደረግን በኋላ በጣም አቅጣጫ ተቀምጦበት በደንብ በሰፊው ከበፊቱ ግምገማ አካሂደን የነበሩ ችግሮችን አርመን ለቀጣይ ዓመት ምን እናድርግ ወደሚለው ስንመጣ ቀጣይ ዓመት የተሻለ ቡድን ለመገንባት ቅድመ ሁኔታዎችን በዛ ላይ በጣም ተነጋግረን ዘንድሮ ተፎካካሪ ለመሆን ትልቅ team ለመገንባት እዛ ደረጃ እየሰራና ያለ ነውና ካምናው ዘንድሮ በጣም የተሻለ early ተጫዋቾችን ለማስፈረም የሄድንበት ማካሄድ በጣም የተሻለ ነበር።
ባህር ዳር ከነማ ሴቶች ቡድን በዝውውር መስኮቱ ንቁ ተሳትፎ ያደረገ ሲሆን 12 የሚደርሱ አዳዲስ ተጫዋቾችን ማስፈረሙንም አሰልጣኙ አረጋግጣለች።
2017 ላይ ሊጉ ላይ ከየክለባቸው ላይ ጠንካራ ፉክክር ያደረጉ፣ በ team ኣቸው ደግሞ የተሻለ እንቅስቃሴ ሲያደርጉ የነበሩ ልጆችን ከተለያዩ team ኦች team ኣችን ውስጥ ለማካተት ሞክረናል። 12 ልጆችን አግኝተናል። ከአርባ ምንጭ አንድ፣ ከልደታ ክፍለ ከተማ አራት፣ ድሬዳዋ ሶስት፣ ከሀዋሳ ሁለት፣ ሀዋሳ ከነማ ደግሞ ሁለት ተጫዋቾችን አካተን ነባር ልጆችን ደግሞ ወደ ሰባት ተጫዋቾችን አስቀጥለን ከአምና ከነበረው squad ኣችን squad ኡን ትንሽ ጠበብ አድርገን የተሻሉ ልጆችን ስብስብ በማድረግ ለማዋቀር ሞክረናል።
ባህር ዳር ከነማ ሴቶች ቡድን ታዳጊዎችን በማፍራት በኢትዮጵያ እግር ኳስ ፌዴሬሽን እውቅና ያለው ቡድን ነው። ይህንን የክለቡን ጠንካራ ባህልም ዘንድሮ ያስቀጥላል ያለችው አሰልጣኟም የክለቡን እድገት በውጤት ለማጀብ በምናደርገው ጥረት ግን አመራሩ ትኩረት በመስጠቱ አመሰግናለሁ ነው ያለችው።
ባህር ዳር ከነማ እንግዲህ ያው ብዙ ጊዜ እንደሚታወቀው ታዳጊዎች ማፍራት ነው። አሁንም ታዳጊዎችም አሉ። ታዳጊዎችንም ይዘን የምንሄድ በአምና ላይ የነበረውን አይነት ውድድር ሳይሆን ዘንድሮ ትልቅ ተፎካካሪ ባህር ዳር ከነማን የሚመጥን፣ ለሀገሩም ለሕብረተሰቡ የሚመጥን team ለመስራት ነው የተዘጋጀን ያለ ነው። በዚሁ አጋጣሚ ከተማ መስተዳደር ከንቲባችንን እና የስራ አስኪያጆችን አመራሮችን በደንብ ማመስገን እፈልጋለሁ። ምክንያቱም እግር ኳስ ከዚህ ሲታጀብ ነው ውጤት ሊኖረው የሚችለው። ምክንያቱም አምና ስናስብ የተወሰኑ ልጆችን ባሉት ነባር ነው፣ almost ወደ 17 ልጆች ነባር ይዘን የቀጠልነው ና ያ ውጤቱ ትንሽ የመጀመሪያ ዙር ከዛ እያለ የመንሸራተት ደረጃ ገጥሞናል። ያን ችግር ተረድተው ችግራችን ለማረም የሄዱበትን መንገድ በጣም ትልቅ ነው፣ ይበል የሚያሰኝ ነው። ያ ደግሞ እኛ በርትተን ጠንክረን እንድንሰራ ከበፊቱ የነበረብን ኃላፊነት እንዳንድ ሳይሆን ሁለት ኃላፊነት ወስደን ነው ከዝግጅት ጀምሮ ከተጫዋች ምልመላ coaching staff ኦች ጋር በመወያየት ከበፊቱ የተሻለ ነገር ያደርጋሉ። እግዚአብሔር ደግሞ ተጨምሮበት ትልቅ ፉክክር ለማድረግ እየተዘጋጀን ያለን ነው።
ባለፈው ዓመት ባህር ዳር ከነማ በመጨረሻው ሳምንት ከሊጉ በግብ ክፍያ በመብለጥ ከመውረድ መትረፉ የሚታወስ ሲሆን 12ኛ ደረጃን ይዞ ማጠናቀቅ ችሏል። አሰልጣኟ በዚህ ዓመት ግን በሊጉ ተፎካካሪ እንሆናለን ነው ያለችው።
ዝግጅታችን ጀምረን የተሻለ ነገር ለማድረግ አምና የነበረውን ነገር በሙሉ ለማረም ጠንክረን ሰርተን ጥሩ ተፎካካሪ ለማድረግ ዝግጅት እንግዲህ ቅዳሜ ልጆች እንዲገቡ አድርገናል።